አራስ ቤት ራሱ ሰው እኮ ይደክመዋል፣ ይሰለቸዋል። እንደጠገበ ማውቀው የሁል ጊዜ ጥያቄ ነው። እሱ ትንሽ በጣም አሰቃይቶኝ ነበረ።
ሰላም ውድ የዩቲዩብ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴት ቆያችሁ?
እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ በቆንጆ በአዲስ ቪዲዮ መጥተናል።
እንግዲህ እንደተለመደው ከዚህ በፊት እንደምንላችሁ ለዚህ family አዲስ ከሆናችሁ subscribe፣ like፣ share በማድረግ ቀዳሚ ቤተሰብ ሁኑ እንላለን።
አቋረጥ።
እና ቤተሰቦቻችን እንደተለመደው ለዚህ family አዲስ ከሆናችሁ subscribe፣ like፣ share በማድረግ ቀዳሚ ቤተሰብ ሁኑ እንላለን። እና ውዷ እንዴት ነሽ?
ወይ እግዚአብሔር ይመስገን።
ያው እንግዲህ አሁን ካለችበት ጋር ሊሄድ የሚችሉ ጥያቄዎች አዘጋጅቼላታለሁ። አንድ በአንድ ትመልስልናለች ብዬ ተስፋ አደርጋለሁ ነው የሚባለው።
አስባለሁ።
አስባለሁ።
ሳትዋሽ።
ትመልስልናለች ብዬ አስባለሁ። እና እንደተለመደው ይህን ቪዲዮ ከመጀመራችን በፊት like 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 እያደረግን እንጀምር። ቤተሰቦቻችን አብራችሁን እስከ ቪዲዮ ፍጻሜ ድረስ። የመጀመሪያው ጥያቄ።
እሺ።
ምን ነው ቸኮልኩብሽ? የመጀመሪያው ጥያቄ እናትነትን እንዴት አገኘሽ?
እናትነት ትንሽ almost በቃ ትንሽ ጊዜ ቢሆንም እናትነትን ለማጣጣም እውነት ለመናገር በጣም እኔ እንጃ የኔ እናትና የኔ እናት ያንተ እናት ራሱ ገና በቃ እናትነታቸውን እያጣጣሙ ያሉ ይመስለኛል። ማለት በቃ ሁሌም አዲስ የሆነ ነገር ይመስለኛል እና እናትነትን ለመግለጽ እኔ አጭር ጊዜ ነው ብዬ አስባለሁ። ግን ባየሁት ትንሽ ጊዜ እናትነት በጣም በጣም ደስ የሚል ነገር ነው። ልጃችሁን ስታዩት በቃ የሚሰማችሁ ስሜት በጣም በቃ ደስ ይላል። ሊገለጽ የማይችል አይነት ስሜት ነው። ብቻ በጣም ደስ የሚል ነገር አለው እናትነት። በጣም በጣም ደስ ይላል። እኔ ወድጄዋለሁ፣ ተመችቶኛል።
ተመልሶላችኋል ቤተሰቦቻችን። Comment ላይ እናንተ የሚሰማችሁን የምጠይቃቸው ጥያቄዎች ሁሉ እናንተን የሚመለከታል። Comment ላይ የጻፋችሁልን ሀሳብ አስተያየታችሁ። ሁለተኛው ጥያቄ አሁን ባለሽበት ሰዓት ምን ምን አይነት ስሜቶችን እያስተናገድሽ ነው?
አሁን ባለሁበት ሰዓት?
Baby ን ከወለድሽ ጊዜ ጀምሮ ማለት ነው። ዛሬ ሳይሆን baby ን ከወለድሽበት ጊዜ አንስቶ አሁን እስካለሽበት ሰዓት ድረስ ምን ምን አይነት ስሜቶችን እያስተናገድሽ ነው?
በጣም ብዙ።
ለምሳሌ?
ተነግሮ ማያልቅ።
ለምሳሌ?
መናገር የማልፈልገው ነገር ቢኖርስ?
ይነገራል። ለምንድን ነው የማይነገረው?
እሺ፣ ማለት በጣም ብዙ ስሜት በፊት ይሰማኛል። ማለት በቃ በፊት normally ለራሴ ነው የምኖረው። ስለ ቤተሰቤ ላስብ እችላለሁ፣ ስለ አንተ ላስብ እችላለሁ። ሞሮ በቃ ምንም አልነበረም እና አሁን ግን በጣም በቃ ብዙ አይነት ሀሳቦች አይምሮ ውስጥ ይመጣሉ። ለምሳሌ በቃ ልጅ አለ እዚህ ጋር፣ የእግዚአብሔር ልጅ ኃላፊነት ተሰጥቶኛል። ስለዚህ የሆነ በቃ አለ አይደለ በቂ ነኝ ወይ ብዬ አስባለሁ። ልጄ እኔ ዞር ብሎ እኔ ሲያየኝ ይደሰታል ወይ፣ ይኮራብኛል ወይ፣ ምን እያደረግኩ ነው ያለሁት ለልጄ? ደግሞ በህይወት ውስጥ almost ወጣቶች ነን፣ ብዙ ጥፋቶች እናጠፋለንም አጥፍተናልም አይደለ? እና በቃ ዞር ብሎ ያንን ጥፋቶቼን ሲያይ ወይም ደግሞ ስነግረው ሊሆን ይችላል። በቃ ያዝንብኝ ይሆን ወይ፣ ምን አይነት እናት ነው መሆን ያለብኝ? በቃ ይሆናል አይደል ልጄን በእኔ ደስተኛ እንዲሆን ማለት ነው። በቃ አንቺ የኔ ልጅ የኔ እናት ስለሆንሽ በቃ ደስ ይለኛል እንዲል ነው የምፈልገው። So በቃ እንደዚህ አይነት ሀሳቦች ይመላለሳሉ ውስጤ። ብዙ ብዙ ከነዛ ከሚመላለሱት ውስጥ አንዱ።
ሶስተኛው ጥያቄ baby ን ከወለድሽ በኋላ ምን አይነት መጥፎ ስሜት ተሰምቶሽ ያውቃል?
እግዚአብሔር ይመስገን በጣም ምንም ክፉ ስሜት ተሰምቶኝ አያውቅም። በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ከዛ በታች ደግሞ አንተ ከጎኔ ስላለ፣ አጠገቤ ስላለ፣ በጣም በብዙ ነገር support እያደረግከኝ ስለሆነ በጣም በቃ ምንም ይህን ያህል እንደዚህ ክፉ ስሜት ምናምን ተሰምቶኝ አያውቅም። ያውቃል?
አይ፣ አንቺ ነሽ የምታውቂው፣ እኔ የጠየቅኩሽ ነው።
የምታስታውሰው ነው የረሳሁት።
አይ የለም።
እሺ።
እሺ፣ ቤቢን ስታየው ምን ይሰማሻል?
ቤቢ ሻዬን ሳየው ወይኔ ቆንጆ እየተጫወተ ነው ብቻውን እና እኔ እንጃ በቃ አላውቅም። ቤቢሻን ሳየው እኔ እንደዚህ አይነት ስሜት ይሰማኛል ብዬ በቃ ወዲያው እንዳውም በቃ እየቆየ ሲመጣ ነው ከ baby ጋር በደንብ በቃ ማጣጣም የጀመርኩት እና በጣም ነው ደስ የሚለኝ ሳየው። በቃ አይኖችን ሳያቸው ሲስቅ በጣም baby መሳቅ የጀመረው በጊዜ ነው። Almost ወር ሳይሞላው መሳቅ ጀምሯል። ይስቃል ለምን እንደሆነ አላውቅም እና በጣም ደስ ይለኛል ቤቢሻን ሳየው። ወይኔ ጉዴ በቃ እናት ሆንኩ እላለሁ። የምር እናት ሆኛለሁ እላለሁ።
አምስተኛው ጥያቄ፣ ነፍሰ ጡር በነበርሽበት ሰዓት እንትን የሆነ የስሜት መለዋወጥ ነበረ እና እኔን እንትን ስትይ ደስተኛ አልነበርሽም። እኔን ስታይ በቃ ከኔ ጋር ማለት ነው፣ ከኔ ጋር አያይዞሽ ነበር። ያ ስሜት አሁን ተሰምቶሽ ያውቃል ከወለድሽ በኋላ?
ከወለድኩ በኋላ ያለው ፍጹም ተቃራኒ። ማለት ከዚህ በፊት ነግረናቸዋል ቤተሰቦቻችን፣ የእርግዝና 3 ወራቶች በጣም በቃ ከዮዩ ሳየው ደስ አይለኝም ነበር። ማቅለሽለሽ ይበሉት ምን ይበሉት ጥሩ ስሜት አይሰማኝም ነበር፣ በአጠቃላይ ማለት ነው። የእርግዝናው ስሜት ነበረ። ከዛ በኋላ እግዚአብሔር የተመሰገነ ይሁን ከ3 ወር ብቻ ነው የተቸገርኩት። ከዛ በኋላ ግን ወልጄ ቤት እንደገባሁኝ completely ተቀየርኩ። በቃ ሳየው የዩሻዬን ሳየው እንባ ነበረ በቃ የሚቀድመኝ፣ የሆነ በቃ ያሳዝነኛል። በቃ እና ደግሞ በደንብ የዩሻን ማግኘት አልቻልኩም። ማለት በቃ አራስ ቤት እሱ ይሯሯጥ ነበር ወደዛ ወደዚህ፣ እንግዳ ይሸኛል፣ ይቀበላል፣ ያስተናግዳል ምናምን እና የዩሻን እንደ ልቤ አላገኘሁትም እና በቃ እስቲ ቁጭ በልለው ነበረ፣ እዚች ጋር ቁጭ በለህ አውራኝ ምናምን እለው ነበር እና በቃ ፍጹም ተቃራኒ፣ በቃ በጣም ያሳዝነኝ ነበረ። ገና መጥቶ መኝታ ቤት ገብቶ ሲያይ እንባዬ ዱብ ዱብ ይል ነበርና በጣም የተለየ ስሜት ነው የሰማኝ። ከዛ ፍጹም ተቃራኒ ስሜት ማለት ነው። ምክንያቱም በቃ አንተ ለእኔ ነበረ እንደዛ ስትንጎዳጎድ የነበረው። Even እናቴ ቤት ውስጥ እያለች እሷ እንድትሰራ አያደርግም ነበረ። በቃ ቁጭ በይማ ምናምን ብሎ እሱ ነበር cook የሚያደርገው ምናምን፣ ቡና ምን everything፣ በቃ እውነት ከሴት በላይ ማለት ነው ስትሰራ የነበረው። አራስ ቤት ደግሞ ታውቃላችሁ ሁላችሁ በጣም ከባድ ነው። በጣም እውነት አራስን መንከባከብ ብዙ ነገር አለ እና ያደክማል። እና እሱን ሁሉ ችለህ አንድ ቀንም በቃ ደከመኝ ምናምን even ተኛ ተብለህ ነው የምታየው የነበረው፣ ታስታውሳለህ? እና በቃ በጣም በቃ ደስ የሚል ነበረ እና ደግሞ በጣም በቃ የተለየ ስሜት ነበር የተሰማኝ ወልጄ ቤት እንደገባሁ ማለት ነው።
Okay፣ ስድስተኛው ጥያቄ ለሁሉም ሰው እንድትመልሽ የምፈልገው ጥያቄ ነው። ልጆችን ማለት ነፍሰ ጡር ሆነሽ እና ከተወለደ በኋላ ምን ልዩነት አለው?
እንዴት?
ማለት ሆድሽ ውስጥ ነበረ baby፣ በዛ ሰዓት ስለምን ታስቢ ነበረ? አሁን ላይ ምን ያሳስብሻል? ምን ያስጨንቅሻል?
Okay፣ ጭንቀቱ እንዴት ነው ነው? በፊት እኔ በቃ ስለ እርግዝና ምናምን እርጉዝ ያልነበርኩበት ወቅቶች ማርገዝ በጣም ነበር የምፈራው። በቃ እኔ እንጃ ትረዱኛላችሁ ብዬ አስባለሁ። እርጉዝ መሆን ምናምን በጣም ነበር የሚጨንቀኝ እና እንደውም አንድ አክስቴ ዘመዴ ማለት ናት እና እኔ በቃ ወልዳ ሄጄ እርጉዝ መሆን በጣም ነው የምፈራው ስላት፣ ውይ በስመ አብ ቀላሉን ነው የፈራሽው፣ ወልዶ ማሳደጉ ነው ከባድ ትለኝ ነበርና እውነቷን ነው። ምክንያቱም ባየሁት ልክ ማለት ነው ሆዴ ውስጥ baby ማለት እርግዝና እግዚአብሔር የተመሰገነ የመጨረሻዋ ሰዓት ነች የምታስፈራው። በቃ ወሊድህን እሱም እግዚአብሔር ነው የሚያሳልፈው። ሲያልፍ ግን ያው እስኪያልፍ ያስጨንቃል። ግን የእርግዝና ጊዜ ምንድነው ልጅህን ሆድ ውስጥ ነው፣ ምንም አያሳስብክም። አንተ የምትበላውን ይበላል፣ ሲያለቅስ አትሰማም፣ ተኛ አልተኛ አታውቅም። በቃ በእግዚአብሔር እጅ ነው ሁሉ ነገር።
ስትወጪ አብሮሽ ይወጣል።
ስትወጣ እጅ ላይ እንዲመቱ ግን ተኛ ያሳስብሃል፣ አልተኛ ያሳስብሃል። ጠገበ ወይ ጠብቶ ጠገበ ወይ ሁሌ እንዴ እንደጠገበ ማውቀው የሁል ጊዜ ጥያቄ ነውና በቃ ወይ ትተኸው ልትሄድ ስትል ያስጨንቅሃል። ብቻ ውጪ ሲሆኑ more ያስጨንቃል። እኔ ግን የሚመስለኝ የነበረው እርግዝና more የሚያስፈራ ነበር ይመስለኝ፣ ግን ምንም በቃ እርግዝና በጣም እግዚአብሔር የተመሰገነ ቀላል ነበረ።
እሺ፣ ጨረሽ?
አዎ።
እሺ፣ ሰባተኛ ጥያቄ ደረስን መሰለኝ። ሰባተኛ ጥያቄ፣ ከወለድሽ በኋላ በጣም ያመመሽ፣ በጣም የተሰቃየሽበት ቀን ካለ?
አውቀህ ነው ይሄንን ጥያቄ የምጠይቀኝ?
ለምንድን ነው አውቄ የምጠይቅሽ? ንገሪያቸው፣ ይማሩበታል።
አዎ፣ ምንድነው እኔ በቃ ተከታታይ ስጋ መብላት አልችልም። በቃ ሰውነቴ በቃ ስጋ እንዴ ልበላችሁ፣ ሰው በጣም በቃ በየቀኑ ምናምን መብላት ያስደስተዋል አይደል? እኔ ስበላውም ደስ አይለኝም፣ ውስጤም ገብቶ ሰላም አይሰጠኝም ከበፊትም ማለት ነው። እና ቀን በቀን እንደ አጋጣሚ ወልጄ እንደመጣው በቃ መብላት አለባት ምናምን ችግር የለውም ብሎ ዶክተሩ፣ እኔ በቃ ረስቼ የላችሁ ምናምን ስጋ እንትን እንደምል ቀን በቀን ስጋ በላሁኝ ማለት ነው። በቃ እዛም 3 ቀን 4 ቀን በተከታታይ ስጋ ነበር የምበላው፣ ያው ፕሮቲንም ስለሆነ ጥሩ ስለሚጠቅመኝ ማለት ነው። ከዛ ሆድ ድርቀት ታመምኩ ማለት ነው። ሰውነቴ ሲጀምር active አይሆንም በቃ ስጋ ስበላና እሱ ትንሽ በጣም አሰቃይቶኝ ነበረ። እና አራስ ቤት ከአራስ ቤትም ቀደም ብላችሁ ውሃ በደንብ መጠጣት አለባችሁ። Even እኔ ስጋ እየበላው ውሃ አለመጠጣቴ ነው በዛን ሰዓት ያመመኝ። እና በጣም በቃ ይሄ ስናጣራና ስንጠይቅ የብዙ ሰው ችግርና ብዙ አራስ ቤት የሚፈጠር ነገር እንደሆነ ነው የነገሩን። እና በጣም ውሃ መጠጣት እንዳለባችሁ ነው የምነግራችሁ። በቃ ውሃ በደንብ መጠጣት አለባችሁ። አራስ ቤትም የ9 ወር 8 ወር ላይም ከሌላው ጊዜ በተጨማሪ በደንብ ውሃ መውሰድ አለባችሁ።
ጠቃሚ ነገር ነው ማለት ነው።
አዎ በጣም።
እና በተቻላችሁ አቅም የሆድ ድርቀት እንዳይዛችሁ ሞክሩ። ቤቢን ምን ስታረጊ ደስ ይልሻል?
ቤቢሻ በጣም ቀላል ነው። ሳጠባው በጣም ደስ ይለኛል። ሲጠባ በቃ የሆነ ያላ ገርገጭ ገርገጭ እያደረገ የሆነ ከጉሮሮ ሲወርድ ወተቱ የሚያወጣው ድምፅ አለና እንደዛ ሲሆን ደስ ይለኛል።
ገርገጭ ገርገጭ።
ሲስቅ በጣም ደስ ይለኛል። እያየኝ ሲስቅ በጣም ደስ ይለኛል።
ሲስቅማ
ብቻ በጣም ብዙ አጠገቡ ስተኛ ሳየው ምናምን ብቻ በጣም ደስ ይላል። አጠቃላይ።
እና ውለዱ እያልሻቸው ነው።
አዎ፣ እንደ ህይወታችሁ መርህ ነው።
እሺ፣ የመጨረሻውና የመጨረሻው ጥያቄ፣ እኔን በሆነ ነገር ግለጭ።
ምን እንድልህ ፈለክ?
በቃ በሆነ ነገር ግለጭ።
ከባድ ጥያቄ ነው። ሸብለል ምላት ነው ምላት ጥያቄ ናት ሁሌ። ማለት በቃ ሌላ ቦታ ስጠየቅ ምናምን ብዙ ጊዜ በቃ ቀለል አድርጌው ለማለፍ እሞክራለሁ። ዮዩ ለመግለጽ አንተን በጣም ከባድ ነው እውነት።
እንዴት?
ምክንያቱም እውነት ያኔ ቤተሰቦቻችን ታውቃላችሁ፣ ከዚህ በፊት ተናግረነዋል ደጋግመን፣ እና እኔና ዮን የተዋወቅነው ለመጀመሪያ ጊዜ ተዋውቀን ወደ ፍቅር ህይወት የገባነው 9ኛ ክፍል እያለን ነው፣ የ high school ተማሪዎች እያለን ነበር። እና 2005 አይደለ? አሁን እንግዲህ አስቡት 2016 ገብተናል አይደል? ሊያልቅ ነው 2016። እና ቀናንሱት ስንት ዓመት እንደሆነ ማለት ነው 2005። እና የዛን ጊዜ የሚያሳየኝ እንክብካቤ የምታሳየኝ በቃ ይሆናል አይደል? ወንዶች ታውቃላችሁ እጃቸው እስክትገቡ ድረስ ይባላል ብዙ ጊዜ። እና ያ የነበረ እንክብካቤ የነበረ ለኔ የነበረ ጥንቃቄ ምናምን ምናምን still አለ። አድጎ እንጂ የማያ አድጎ ነው እንጂ የማየው እየጨመረ ነው እንጂ የሚመጣው አንድ ቀንም የሆነ ነገር በቃ እንትን ብለህብኝ አንሰህብኝ እንደዚህ አረክ ምናምን የምልህ ነገር የለም። እና በጣም በቃ በጣም ጎበዝ ሰው ነህ። በጣም ታጋሽ ነህ። በጣም እንዴት ነው ፍቅር መስጠት ትችልበታለህ። አንዳንዴ ፍቅር መስጠት አፈቅርሻለሁ ስለተሳሳምክ ምናምን አይደለም። እውነት በቃ በብዙ ድርጊቶችህ ትገልጽልኛለህ እና እንኳንም የዛን ሰዓት እንኳንም እሺ አልኩክ፣ እንኳንም በቃ ወደዛ ወደዚህ ብዬ እንትን አላልኩም። በጣም በጣም መልካም ጓደኛ ነክ። በቃ በጣም በቃ ይሄ ያለ አይደለ ቢኖረኝ ብለህ የምትመኘው አይነት ጓደኛ ነህ። በጣም ደስ የምትል ፍቅረኛ ነህ። አሁን አልፈህ ተርፈህ ደግሞ በጣም ጥሩ ባል ነህ። ከዛ ደግሞ አሁን ደግሞ በጣም ምርጥ ምርጥ አባት ሆነሃል። በጣም በጣም አመሰግንሃለሁ።
እውነት የምሬን ነው። ቤተሰቦቻችን ከልቤ ነው የምነግራችሁ። በጣም በቃ ይሆናል አይደለ? ታጋሽነት፣ ትዕግስተኛነት፣ ታታሪነት፣ የሆነ ነገር even አራስ ቤት ራሱ ሰው እኮ ይደክመዋል፣ ይሰለቸዋል ምናምን እና ደከመህ ምናምን እልህ ነበር ታውቃለህ፣ ታስታውሳለህ? ግን በቃ አንተ ላይ ምንም በቃ አንቺ ጤና ሆነሽልኝ እንዴት እንደዚህ ትይኛለሽ? ዋና አንቺ ጤና መሆንሽ ነው ምናምን ትለኝ ነበር እና በጣም ነበር የምታስለቅሰኝ እና በጣም በጣም ነው የምወድህ። ኑርልኝ፣ ከዚህ በላይ ክበር፣ እግዚአብሔር ይጠብቅህ።
አሜን አሜን።
እግዚአብሔር ደግሞ እንደዚህ ቁጭ ብላችሁ ለምታዩን እየተከታተላችሁ ላላችሁት ቤተሰቦቻችን በሙሉ እግዚአብሔር ደስተኛ ህይወት ይስጣችሁ፣ የተባረከ ትዳር ይስጣችሁ።
አሜን።
በቃ የምትፈልጉት ነገር ሁሉ ይሳካላችሁ ከእግዚአብሔር ጋር ማለት ነው። በጣም እንወዳችኋለን።
አሜን። እውነትም ወልዳለች እናንተ ምርቃት በምርቃት አደረገችው።
እያለቀሰ ነው ቶሎ።
እና ቤተሰቦቻችን እንግዲህ ጥያቄውን የሰማችሁትን ይመስላል። በጣም ደሳስ የሚሉ መልሶች ነው የሰጠችው። እኔንም በዚህ ስላደረገችኝ በጣም ደስ ብሎኛል።
እሺ።
እና ቤተሰቦቻችን በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ከልብ እናመሰግናለን። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ሰላም ሁኑልን። ቻው።
በቀጣይ ቆንጆ ቪዲዮ ይዘንላችሁ እስክንመጣ ድረስ ደህና ሁኑልን። በያላችሁበት ሰላም ሁኑ።
ቻው።